ማስተር አብነት ይህንን ስህተት እባክህን እንዳትሰራ አድርሱለት። እባክህን ይህንን ስህተት እንዳትሰራ።
በቀጠሯችን መሰረት ከእማማ ቤተሰብ ጋር ተገናኝተናል። በአጠቃላይ እማማ የአምስት ልጆች እናት ነበሩ።
ጠበቃና የሕግ አማካሪ አሰፋ አየለ ይባላለሁ። እኚህ እናታችን ሕክምና ተብሎ የተሰበሰበው ገንዘብ በባንክ አካውንታቸው ውስጥ እያለ እናታችን ጨርሶ ሳይታከሙ በሞት መለየታቸው ይታወሳል። ይሁን እንጂ አሁን ከሳቸው ሞት በኋላ የእናታችን ባል ነኝ የሚልና ልጆችንን የሚሉ አካላት በፍርድ ቤት ላይ የባልነትና የልጅነትን ማስረጃ አስወስኖ በመያዝ ገንዘቡ ሆኖ እንዲከፈላቸው ለባንክ ትዕዛዝ እንዲሰጥ ለፍርድ ቤቱ አመልክተዋል።
ሰላም፣ እንዴት ናችሁ? የናቲ ፈታ ቤተሰቦች፣ ከቪዲዮ መግቢያው ላይ ለማሳየት እንደሞከርኩኝ የዚች እናት ጉዳይ በጣም እያነጋገረ ይገኛል። መቋጫ ያላገኘ ጉዳይ ነው። አሁንም በዚህ ጉዳይ ላይ አዲስ ነገር ተሰምቷል። ይህም ምንድን ነው ካላችሁት የማማ ቤተሰብ ነን የሚሉ ገንዘቡ ይገባናል ብለው ክስ አስገብተዋል። የህግ አማካሪ ወይም ጠበቃ የሆነው ግለሰብ ስላለው ነገር አውርቷል። ምንድን ነው የሚለውን ሙሉን ከቪዲዮ ትሰማላችሁ። ይሄ ነገርስ እንዴት ሊቀለበስ ይችላል? ገንዘቡ ደግሞ የኢትዮጵያውያን ነውና እንዴት ለአንድ ለተቸገረ ሰው ሊሰጥ ይችላል የሚለውንም ጉዳይ የህግ አማካሪው ተናግረዋል። ሁሉንም step by step አስመለክታችኋለሁ። እና በዚህ ቪዲዮ ዙሪያ ላይ ማስተር አብነት ስህተት እንዳይሰራ ብዙዎች ቪዲዮ ሲሰሩ ነበር። እሱን ማስመለክታችኋለሁ። ማስተር አብነት ቤተሰቦቿ ደርሶ ምን እንዳወራ አሰማችኋለሁ። ከዛ በኋላ ደግሞ ጠበቃው ምን እንዳለ አስመለክታችኋለሁ። እስከ ፍጻሜው አብራችሁ እንድትሆኑ በአክብሮት እጋብዛችኋለሁ። ይሄ ቪዲዮ ለሁሉም ሰው እንዲደርስ like፣ share ማድረጋችሁ እንዳትረሱ። ሀሳብ አስተያየታችሁን comment ላይ ጻፉልኝ። ለዚህ YouTube channel አዲስ ከሆናችሁ subscribe በማድረግ በየጊዜው የምለቃቸው የማህበራዊ ሚዲያ መረጃዎችን እንድትከታተሉ እየጋበዝኳችሁ ቀጥታ ወደ ቪዲዮ አልፋለሁ።
ማስተር አብነት ይህንን ስህተት እባክህን እንዳትሰራ አድርሱለት። እባክህን ይህንን ስህተት እንዳትሰራ። እኚህን እናት ብዙዎቻችን እናውቃለን፣ በእሱ አማካኝነት ማለት ነው። ነፍሳቸውን ይማርና አርፈዋል። ከእኚህ እናት ጋር በተገናኘ የሆነ ቪዲዮ ሰርተክ ነበር። አንድ ያዳምጡት።
እናታችን ከዚህ በፊት የታመሙት በካንሰር ህመም ምክንያት ብቻ አልነበረም። እናታችን ትልቁ ህመማቸውና ሌላኛው ስቃያቸው አጠገባቸው ላይ ሰው ማጣታቸው ነበር። በዚህም ምክንያት ሰው ስለማይቀርባቸው፣ ሰው ስለሚጠየፋቸው፣ ሰው ስለሚንቃቸው ከሰው ሁሉ ተደብቆ ቤት ውስጥ እናታችን ለ6 ዓመታት ሲሳቀቁ፣ ሲሰቃዩ፣ ሲቸገሩ ኖረዋል።
እሺ፣ እንደሰማችሁት ነው ማለት ነው። ነፍሳቸውን ይማርና እኚህ እናት እሱ እንደነገረን ከሆነ ለ6 ዓመት በህመማቸው ምክንያት ጠያቂ አጥተው ሰው እየተጸየፋቸው ቤታቸው ውስጥ ተደብቀው ነው ህመማቸውን ሲያስታምሙ የነበሩት። ከህመማቸው በላይ ሰው ማጣት ራሱ ሌላ ህመማቸው ነበረ ብሏል። እውነቱን ነው። አይደለም ታማችሁ ሰው ማጣት ይቅርና ጤናማ ሆናችሁ ሰውን ስታጡ በሽታ ነው እሱ ራሱ ማለት ነው። እኚህ እናት ግን በዚህ በሽታ ተይዘው ሰው እየተጸየፋቸው 6 ዓመት ሙሉ ሁለትም በሽታ እያስታመሙ ነው የኖሩት። ነፍሳቸውን ይማርና አሁን አርፈዋል። ከዛ በኋላ ግን ካረፉ በኋላ ስህተት እንዳይሰራ የፈራውበት አንድ ቪዲዮ ሰማው። ስሙት አንዴ።
እማማ ቤተሰብ ጋር ተገናኝተናል። በአጠቃላይ እማማ የአምስት ልጆች እናት ነበሩ። የተሰበሰበው እርዳታ በአጠቃላይ በእማማ በግላቸው አካውንት ነበር የተሰበሰበውና በዚህ ሀሳብ ዙሪያ ቤተሰብ ምን ይላል፣ ቤተሰብ ጋር ያለው ነገር እንዴት ነው የምንለውን ነገር ዛሬ ከቤተሰብ ጋር ውይይት ለማድረግ ነው የመጣነው።
እሺ፣ እንደሰማችሁት ነው ማለት ነው እያለ ያለው በእናታችን ነፍሳቸውን ይማርና በእማማ አካውንት የነበረ ብር አለ፣ ከሰው የተሰበሰበ የሕክምና ማለት ነው። እና አሁን ከልጆቻቸው ጋር እየተወያየው ነው እያለ ነው። የኔ ትልቁ ጥያቄ ምንድን ነው? ማስተር አብነት እያለ እንዳለው ማለት ነው፣ ቀድሜ ባሰማችሁ ቪዲዮ ላይ ለ6 ዓመት ሙሉ እኚህ እናት ጠያቂ አጥተው ሰው እየተጸየፋቸው ቤት ውስጥ ተደብቀው ሁለት በሽታ እያስታመሙ ነው የኖሩት። በሽታቸው አንድ ነው፣ ሰው ማጣት ሌላ ደግሞ ሰው እየተጸየፋቸው ማለት ነው። ይሄ ለጠላት ራሱ አይሁን የሚሉት አይነት ገጠመኝ ነው እናታችን ላይ happen ያደረገው ማለት ነው። ነፍሳቸውን ይማር፣ እሳቸው ግን አርፈዋል። አሁን የኔ ትልቁ ጥያቄ እሱ ቀድሞ ከተናገረው ንግግር አንጻር 6 ዓመት ሙሉ ያለ ጠያቂ ሰው የተጸየፋቸው ቤት ውስጥ ተደብቀው የኖሩ እናት ሞተው ለእሳቸው ለሕክምና የተሰበሰበን ብር አሁን ካለፉ በኋላ ያኔ ማንም ያልጠየቃቸው፣ ያኔ እሳቸው በህመም ላይ ያሉ ሰው ሲጠየፋቸው የነበሩ፣ 6 ዓመት ሙሉ ተደብቀው ቤታቸው ውስጥ የኖሩ፣ ቤተሰብ ካላቸው፣ እውነት ዘመድ ካላቸው ለምን ያኔ ለሕክምና አልወጡም ነበር? እና ካረፉና ከሞቱ በኋላ በብቸኝነት እኚህ ምስኪን እናት ነፍሳቸውን ይማርና 6 ዓመት ሙሉ ሰው እየተጸየፋቸው ቤታቸው ውስጥ ተደብቀው ሲያሳልፉ ጠያቂ ዘመድ አዝማድ ጎረቤት ያጡ ምስኪን እናት ለሳቸው ለሕክምና የተሰበሰበ ከህዝብ የተሰበሰበን ብር ከዚህ ብር ጋር በተገናኘ አሁን የምን ውይይት ነው ከ family ም ሆነ ከዘመድ የእሳቸው ቤተሰብ ነኝ ከሚል ሰው ጋር የምታደርገው ነው? እና እኔ ትልቅ ስህተት እንዳሰራ ብዬ የምፈራው ይህንን ብር አሳልፈ ለነዚህ ዘመድ ነኝ ልጅ ነኝ whatever ለሳቸው ቅርብ ነኝ ለሚሉ አካላት አሳልፈ እንዳሰጥ። ምክንያቱም ይሄ የውርስ ጉዳይ አይደለም። ጠያቂ አጥተው ሰው እየተጸየፋቸው ያለፉ እናት ለሳቸው ሕክምና የተሰበሰበ ብር ማንም አሁን ካረፉ በኋላ ዘመድ ነኝ ልጅ ነኝ ቤተሰብ ነኝ ብሎ መውሰድ አይችልምና ማለት ነው። ስለዚህ ማድረግ ያለብህ ብዙ እናቶቻችን አሉ፣ አባቶቻችን አሉ፣ ጠያቂ ልጅ ዘመድ የሌላቸው በህመም የሚሰቃዩ ኢትዮጵያ ውስጥ ማለት ነውና ይህም ብር ተመሳሳይ ችግር ውስጥ ያሉ እናት አባቶችን በህይወት ያሉትን አሳክምበት። አይ ካልክ መቄዶንያ ሄደ ጧሪ ቀባሪ የሌላቸው እናቶቻችን እና አባቶቻችን ያሉበት ቦታ ሄደ ብሩን ስጥ እንጂ ወስደ ለነዚህ አሁን ካረፉ በኋላ በዚህ በብሩ ጉዳይ የመጡ ቤተሰብም ልጅም ማንም ይሁን አሳልፈ ከሰጠ ትልቅ ስህተት ነው የምሰራው እያልኩ ነው። እባካችሁ share እያደረጋችሁ አድርሱት። አመሰግናለሁ።
በቀጠሯችን መሰረት ከእማማ ቤተሰብ ጋር ተገናኝተናል። በአጠቃላይ እማማ የአምስት ልጆች እናት ነበሩ። ከጎኔ የምትመለከቷቸው አባት የእማማ ባለቤት ናቸው። እዚህ ጋር የምታያቸው አባት የእማማ ታላቅ ወንድም ናቸው። እዚህ ጋር የምታዩት ወንድማችን ደግሞ የእማማ ወንድም ልጅ ነው። እማማ በህይወት በነበሩ ሰዓት ላይ እንዲታከሙ እርዳታ ሲደረግ ነበር። የተሰበሰበው እርዳታ በአጠቃላይ በእማማ በግላቸው አካውንት ነበር የተሰበሰበውና በዚህ ሀሳብ ዙሪያ ቤተሰብ ምን ይላል፣ ቤተሰብ ጋር ያለው ነገር እንዴት ነው የምንለውን ነገር ዛሬ ከቤተሰብ ጋር ውይይት ለማድረግ ነው የመጣነው። እነሱ ጋር ያለውን ነገር ከነሱ አንደበት ከነሱ አፍ የምንሰማ ይሆናል።
በእሷ አካውንት ያለው ገንዘብ አሁንም በሆሳዕና ዙሪያ አንድ ካንሰር በሽተኛ ነበረች። እሷን እናሳክማለን ብለን ቤተሰቡ ተወያይተናል።
የእማማ ልጅ ነኝ። ፈጣሪ ያው እማማ ወስዷታል። እንደ እናት የሆነችው እናት አለችና በካንሰር ህመም እየተሰቃየች አለችና በእናት የተሰበሰበ ብር እቺ እናታችን እናሳክማለኝ። አባቴም አካለ ጉዳተኛ ነው፣ በቱቦ ነው ምሸናና አባቴም እናሳክማለን። እናታችንን በህይወት ማግኘት ባንችል እንኳን እንደ እናቴ የታመመችው የካንሰር ታማሚ አለች እዚህ ሆሳዕና አካባቢ ማለት ነው። እሷን እናሳክማለን በእሷ ስም ማለት ነው። እና ደግሞ እንደሷም እናያለን። እሷን አሳክመን እሷ ጤንነት ስታገኝ እንደሷም እናያለን።
እርዳታ ባሰባሰባችሁት ብር እናታችን ሲታከሙ ቆይተው እንደ እግዚአብሔር ፈቃድ ሆነው አርፈዋል። እናታችንን ማዳን ባንችል እንኳን እኚህን እንደ እናታችን በካንሰር የታመሙትን እናታችንን አሳክመን፣ ሌላ ደግሞ የሟች እናታችን ባለቤት እንዲሁም ከወገብ በታች paralyze ሆነው መንቀሳቀስ የማይችሉ ናቸው፣ መሽናት የማይችሉ ናቸው። በቱቦ እና በዳይፐር ነው እየቆዩ ያሉት። ስለዚህ እሳቸውም እንዲታከሙ በቀረው ገንዘብ ደግሞ በሟች እናታችን በእሳቸው ስም እሳቸውን የምናስታውሰውን አንድ ቋሚ ነገር በእሳቸው ስም ማስታወሻ የሚሆን ነገር ቋሚ ነገር እንዲሰራልን በትህትና እንጠይቃለን።
እኔ ጠበቃና የሕግ አማካሪ አሰፋ አየለ እባላለሁ። ዛሬ በሆሳዕና ከተማ ለሕክምና ገንዘብ ተሰብስቦ እያለ ሳይታከሙ የሞቱ እናታችንን ጉዳይ በሚመለከት ከቤተሰብ ጋር ለመወያየት ተገኝተናል። አንድ ሰው በስሙ ገንዘብ በባንክ ተሰብስቦ እያለ ይህን ገንዘብ ሳይጠቀም ሰው ከሞተ ምን ይሆናል? በምን ሁኔታ ለማን ይተላለፋል? የሚለውን ደግሞ በምን ሂደት ነው ሊተላለፍ የሚችለው በሚለው የኢትዮጵያ ሕግ የራሱን መስፈርት አስቀምጠውታል። ይህንን በሚመለከት ከቤተሰብ ጋር ውይይት አድርገን ጉዳዩን እስከ ፍጻሜ ድረስ ሊያደርሱ የሚችሉ ንዑሳን ኮሚቴዎቹን አዋቅረናል። በፍርድ ቤትም ይሄን ጉዳይ እንዴት አድርገን ማስኬድ እንችላለን በሚለው ፋይልን ከፍተናል። በሰነድ የተደገፈ ማስረጃ ይዘን የፍርድ ቤት ሂደቱን ጨርሰን እስከምንመጣ ድረስ ሁሉም በትዕግስት እንድትጠባበቁን እየተማጸንኩ፣ የኔ ጥብቅና ለተራቡት፣ ለተጠሙት፣ የምስኪኖቹ ስም የተሰበሰበ ገንዘብ አላግባብ እንዳይባክን ጭምር የመጠበቅ የመጨረሻውን ውጤት እስከምናመጣ ድረስ በትዕግስት እንድትጠባበቁን አደራ ልላችሁ እወዳለሁ።
በእማማ ስም በተሰበሰበው ገንዘብ ዙሪያ ቤተሰብ ያነሳው ሀሳብ ይህንን ይመስላል። የኢትዮጵያ ሕዝብ የሰጠንን አደራ እንዲሁም ኃላፊነት ተቀብለን ይህ ቤተሰብ የተናገረውን ቃል ተፈጻሚነትን እስከሚያገኝ ድረስ እኛም የተሰጠንን ኃላፊነትና አደራ በአግባቡ ተወጥተን የደረስንበትን ሁኔታ እንዲሁ መጥተን የምናሳውቃችሁ ይሆናል። የእማማ ጉዳይ የት ደረሰ ብሎ ብዙ የሚያሳስባቸው ደጋግ ወገኖች ስላሉ እንዲረዱ ይህንን ቪዲዮ ለሁሉም እንዲደርስ share በማድረግ ተባበሩን። አመሰግናለሁ።
ጠበቃና የሕግ አማካሪ አሰፋ አየለ እባላለሁ። እኚህ እናታችን ሕክምና ተብሎ የተሰበሰበው ገንዘብ በባንክ አካውንታቸው ውስጥ እያለ እናታችን ጨርሶ ሳይታከሙ በሞት መለየታቸው ይታወሳል። ይሁን እንጂ አሁን ከሳቸው ሞት በኋላ የእናታችን ባል ነኝ የሚልና ልጆችንን የሚሉ አካላት በፍርድ ቤት ላይ የባልነትና የልጅነትን ማስረጃ አስወስኖ በመያዝ ገንዘቡ ሆኖ እንዲከፈላቸው ለባንክ ትዕዛዝ እንዲሰጥ ለፍርድ ቤቱ አመልክተዋል። የሀዲያ ዞን ሌሙ ወረዳ የመጀመሪያ ደረጃ ፍርድ ቤት በዚህ ገንዘብ ዙሪያ መብት አለኝ የሚል ማንኛውም አካላት ወይንም እነኚህ አመልካቾች የሟች ባል ወይም ልጆች አይደሉም ብሎ መከራከር የሚፈልግ ማንም ሰው በመዝገቡ ላይ ገብቶ ሀሳቡን መስጠት እንደሚችልና ቀርቦ ሀሳቡን የማይሰጥ ከሆነ ገንዘቡ ከባንክ ወጪ ሆኖ ለአመልካቾች እንዲከፈል ትዕዛዝ የሚሰጥ መሆኑን ገልጾ ሰኔ 14 ቀን 2016 ዓ.ም በወጣው በአዲስ ዘመን ጋዜጣ ገጽ 32 ላይ ማስታወቂያ አውጥተዋል። ስለዚህ ከዚህ ገንዘብ ጋር በተያያዘ ማንም መብት አለኝ የሚል አካል አሊያም ገንዘቡ ለእነኛ አመልካቾች ሊከፈላቸው አይገባም ብሎ የሚያምን ወገን በመዝገቡ ላይ ገብቶ ሀሳቡን መስጠት የሚችል መሆኑን እያሳወቅኩ፣ ማንኛውም ከዚህ ጉዳይ ጋር የተያያዘውን የሕግ አካሄዶቹን ፍርድ ቤት የሚሰጣቸውን ትዕዛዞቹን እየተከታተልን ለኢትዮጵያ ሕዝብ ይፋ የምናደርግ መሆኑን እየገለጽኩ፣ እያንዳንዷን የምናቀርባቸውን መረጃዎቹን በትዕግስት እንድትጠባበቁን ልማጸናችሁ እወዳለሁ።
ቤተሰቦቼ ቪዲዮን አይተን ተመልሰናል። በዚህ ቪዲዮ ዙሪያ ላይ ምን ሀሳብ አላችሁ? ሀሳባችሁን አስቀምጡ። ይህ ቪዲዮ ለሁሉም ሰው እንዲደርስ like፣ share ማድረጋችሁን እንዳትረሱ። ለዚህ YouTube channel አዲስ ከሆናችሁ subscribe በማድረግ በየጊዜው የምለቃቸው የማህበራዊ ሚዲያ መረጃዎችን እንድትከታተሉ እየጋበዝኳችሁ በቀጣይ በሌላ መረጃ እስከምንገናኝ ቸር ቆዩልኝ።